ወደ ቃና አርሴማ ቤት። እሺ አሁን ወረቅ አነብ እንደተለመደው ብዙዎቻችሁ ታውቁታላችሁ መቼም። ሎሚ ያኔ በአትክልት ነው፣ በስጋ ሳይሆን በአትክልት ማለት ነው። ቲማቲም፣ ሽንኩርት፣ ባዶኔስ፣ ትንሽ ናና ቢጨምርበትም ይጣፍጣል፣ አይከፋም። ሎሚ፣ ይሄ ምንድነው የሚባለው? ሰላጣ ላይ የሚጨመረው በአማርኛው ጠፋብኝ፣ በአረበኛው እንግዲህ ስማ ነው የሚባለው። እሱን ትጨምራላችሁ። ጨው፣ ዘይቱን፣ ምንም ቀላል ነገር ነው ለነገሩ ማለት ነው። ያው ግን እንደ ሌላ ምግብ ቶሎ አይደርስም። ቢያንስ 3 ሰዓት ጋዝ ላይ ይቀመጣል። ያው ብዙዎቻችሁ ታውቁታላችሁ መቼም። ግን በነገራችን ላይ በጣም አሪፍ ምግብ ነው። የአትክልትም ስለሆነ በጣም ለሰውነት አሪፍ ነው። ሎሚም ስለሚጨመርበት በጣም አሪፍ ነው። ከሌላው ምግብ ለየት ያለ ነው ማለት ነው። በብዛት ሊቢያኖቹ በጣም ይወዱታል ይህን ምግብ ማለት ነው። በጣም ነው የሚወዱት። ምግብ በቀረበ ቁጥር አብሮ ማቅረብ ደስ ይላቸዋል ይህን ምግብ ማለት ነው። እና ውድ ቤተሰቦቼ ስለምታበረታቱኝ፣ አይዞሽ ለምትሉኝ በጣም አመሰግናለሁ። አብራችሁኝ ያላችሁት፣ አዲስ የመጣችሁ ደግሞ እንኳን በሰላም መጣችሁ። በሰው ሀገር ሆነን ተገዳድፈን ማደጉ መልካም ነው። በነገራችን ላይ አረብ ሀገር ምግብ እሰራለሁ ማለት በጣም ከባድ ነው። ጥዳት አለ። አንድ ሰው ጥዳት ሰርቶ ምግብ ሰርቶ አይችለውም፣ ከባድ ነው። እና ብዙዎቹ ምግብ አንችልም እንላለን ማለት ነው። ምክንያቱም በጣም ስራ ስለሚበዛ ጥዳቱ ራሱ ትልቅ ስራ ነው፣ ሌላው ቀርቶ ማለት ነው። እና ያው አንዳንዴ አላ ለራሳችንም ጭምር ሲያስፈልገን በተለይ በተለይ በጾም ሰዓት ማለት ነው። በጾም ሰዓት አሁን ይህ ምግብ በጣም አስፈላጊ ነው ማለት ነው። ምክንያቱም ምንም ስለማይጨምርበት በአትክልት ስለሆነ የሚሰራው በጣም አሪፍ ነው። በጾምም በፍስግም የሚሆን ምግብ ነው ማለት ነው። እና ቤተሰቦቼን እስከፍ እየጠጣሁ ነው፣ እንጠጣ። ዛሬ ሰንበት ነው። እንዴት እያሳለፋችሁ ነው ሰንበትን? እንግዲህ እኛ በማዳም ክችን ነው የምናሳልፈው እናቴ ሰንበት። እንደውም እዚህ ሀገር እኮ ዋናው ስራ እሁድ ነው ማለት ነው። እና እንግዲህ እግዚአብሔር አምላክ ፈቅዶ ሀገራችን እስከምንገባ ድረስ ሁሉንም ተቋቁመን መስራት ነው ከእግዚአብሔር ጋር ማለት ነው። እግዚአብሔር አምላክ ለሀገራችን ፈቅዶ ወዶ እስከሚያስገባን ድረስ በትዕግስት መጠበቅ ነው። ለሁሉም ጊዜ ያለው ብሏል ጥበበኛው ሰለሞን። ስለዚህ ለሁሉም ጊዜ ያለው ማለት ነው። እንደ መሸ አይቀርም መንጋቱ። ሳይጨልም አይነጋም ይላል የሀገሬ ሰው ሲተርት። ሊነጋ ሲል ይጨልማል፣ ጨልሞ አይቀር ዳግም ይነጋል። ተስፋ አትቁረጥ አምላክ ያውቃል። ሊነጋ ሲል ይጨልማል፣ ጨልሞ አይቀር ዳግም ይነጋል። ተስፋ አትቁረጥ አምላክ ያውቃል። በነገራችን ላይ እኔ ይህን መዝሙር በጣም ነው የምወደው። እንደው ጨርሼ በዘምረው ደስ ባለኝ፣ ግን ሁሉንም አላውቀውም። በጣም ደስ ይለኛል መዝሙሮች መዘመር፣ በተለይ እንደዚህ ትክዝ ባልኩ ቀን፣ ከሰው ጋር ሰውም ሲያስከፋኝ ሰውም ሳስከፋ ያኔ መዝሙር መዘመር ደስ ይለኛል።
እና ውድ ቤተሰቦቼ ራሳችሁን እየጠበቃችሁ፣ ማዳም ቤት የምትሰሩ ልጆች ራሳችሁን ጠብቁ፣ ውሃ ጠጡ፣ ምግብ ብሉ። ይህን ስጨርስ ይህን ስጨርስ እያላችሁ ጨጓራችሁን አትላጡ። የማዳም ቤት ስራ አያልቅም። አንዴ ያቆማችሁ መብላት፣ አንዴ ያቆማችሁ ውሃ መጠጣት። ስለዚህ ራሳችሁን ጠብቁ። መጀመሪያ ራሳችን ደህና ስንሆን ነው ሁሉም ነገር ይደርሳል ማለት ነው። ራሳችንን እንዳልጠበቅን ብንሰራው ብሩ ምን ይሰራልናል? ምንም ምንም ትርጉም የለውም። ስለዚህ ራስን መጠበቅ መልካም ነው ብዬ ነው የማስበው፣ እንደኔ እንደኔ ማለት ነው። እግዚአብሔር ደግሞ ሀገራችንን ሰላም አድርጎልን እውነቴ ፊቷ ኢትዮጵያ ተመልሳ ድሮ የምናውቃት ሰላም ሰላም የሆነችው ሀገራችን ተመልሳ ለማየት ያብቃን። እኛም ስደተኞች ልጆቿን በሀገሯ መልሳ ሀገራችን ላይ ለመኖር ያብቃን፣ ለእኛ ራሱ ማለት ነው። እኔ እውነት አንዳንዴ ቁጭ ብዬ አስባለሁ ማለት ነው። እግዚአብሔርን አገሬ ለመግባት ራሱ አስብና እንዴ ምናምን እላለሁ። በቃ ያለውን ነገር ሳይ ራሱ የሆነ ውስጤ እንትን ይልብኛል ማለት ነው። እና በዚያው አጋጣሚ ደግሞ ትንሽ ከፍ የምትሉ ዩቱበሮች ማለት ነው፣ እንደው በሳውዲ ለሚሰቃዩ እህት ወንድሞቻችን ወገኖቻችን ድምጽ ሁኗቸው፣ ድምጽ እንሆናቸው ማለት ነው። ድምጽ ብንሆናቸው በጣም ትልቅ ነገር ነው። ከማልቀስ ይልቅ በየሜዳው ከማልቀስ ድምጽ መሆን መልካም ነው ብዬ ነው የማስበው ማለት ነው። ምክንያቱም ብናለቅስ ምንም ትርጉም የለውም። በእርግጥ ያሳዝናል፣ አይተን ዝም ማለት አይቻልም። በጣም እየተሰቃዩ በቁማቸው እየሞቱ ራቡ፣ ብርዱ፣ ጥሙ በጣም ከባድ ነው እውነት። እነሱም ራሱ ሀገራቸው ገብተው አሁን እግዚአብሔር እንዴት እንደሚያመሰግኑት አላውቅም። ብቻ እንደው እግዚአብሔር አምላክ በቃ ይበላቸውና የሚሰቃዩት ወገኖቻችን እንደ ሀገራቸው ያብቃቸው። እንግዲህ እንደምሰማው ነገር ከሆነ እርግጠኛ ባልሆንም ያው ሁሌም የሚወራው ወሬ አንድ አይነት ስለሆነ ነው እንጂ እንግዲህ ሊገቡ ነው እየተባለ ነው። አንድ ጓደኛዬም ባሏ እስር ቤት ነበርና ፎርም እየሞላን ነው ብሎኛል አለችኝ። እንግዲህ እግዚአብሔር አምላክ እውነት ያድርገው መድኃኔዓለም እያልኩኝ ነው እኔ የምጸልይ ማለት ነው። እንጸልይላቸው፣ በጸሎት እናግዛቸው እና ፍትህ ፍትህን ፍትህ እንበልላቸው። በጣም ከባድ ነው፣ ይከብዳል። እኛ አንዳንዴ ስራ ውጥርጥር ስንል ራሱ እንዴት ነው የሚከብደን፣ እንኳን እዛ እየበላን እየጠጣን የፈለግነውን እያደረግን እነሱ ጠግበው እንኳን መብላት አይችሉም። ኧረ የምን መጥገብ ነው ደግሞ። ያችም ራሱ ቡጣ ቂጣ የምትመጣላቸው ራሱ እኔ በስመ አብ ወወልድ ወመንፈስ ቅዱስ በጣም ከባድ ነው። እና ድምጽ እንሆናቸው ተሰሚነት ያላችሁ ልጆች ማለት ነው። እና ውድ ቤተሰቦቼ እንግዲህ አበረታቱኝ፣ አይዞሽ በሉኝ። ስታበረታቱኝ የነበራችሁ ደግሞ እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ ክበሩልኝ። መልካምነት ለማንም አይደለም ለራሳችን ነው የሚከፍለን ማለት ነው። ለሰው መልካም ነገር ስናደርግ ለራሳችን ዋጋ አለው። ለሰው የቻልነውን ሁሉ መልካም ነገር ለማድረግ ወደኋላ አንበል። እሱን ነው ምለው። እና ከሰው ጋር ደግሞ የሆነ ነገር አሁን ለምሳሌ ጥሩ ግንኙነት ኖሮን የሆነ ሳሌ ከዛ ሰው ጋር ያኔ ሰውና ሰው ይጣላልና ከዛ ሰው ጋር ብትጣሉ ወይ ብትኮራረፉ ያንን ሰው ለመጉዳት አታስቡ። ምክንያቱም ቢጎዳችሁ እንኳን ማለት ነው፣ ቢጎዳችሁ እንኳን ያ ሰው የስራውን ያገኛል። እናንተ ለመጉዳት እንትን አትበሉ ማለት ነው። ይሄ ማስተላለፍ ፈልጋለሁኝ። ጠላታችሁን ውደዱ ስለሚል እንደዛ አድርጉ ነው የምለው። ብዙዎቻችን ምንድነው subscribe አድርገን ራሱ የምናነሳ ልጆች አለን። እግዚአብሔር ማስተዋሉን ይስጠን እና እንረዳዳ፣ እንገዳደፍ።
ስለምታበረታቱኝ እጅግ በጣም አመሰግናለሁ። ውድ ሀገሬ ልጆች በመላው ዓለም የምትገኙ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ሙልት ትርፍርፍ ይበልልኝ ከነ ቤተሰቦቻችሁ። በሀገር ውጭ ያላችሁ ለቤተሰቦቻችሁ ለዓይነ ስጋ ለመገናኘት ያብቃችሁ። እኛንም ሁላችንም ለሀገራችን በሰላም ያብቃን። በሰው ሀገር እስከ መቼም አንኖርምና በያላችሁበት ሰላም ሁኑልኝ። መልካም ውሎ ይሁንላችሁ። እኛ ጋር አሁን ጠዋት ነው ማለት ነው። Bye bye። መጣችሁ ወደ ቃና አርሴማ ቤት። እሺ አሁን ወረ አነብ እንደተለመደው ብዙዎቻችሁ ታውቁታላችሁ መቼም ሎሚ ያኔ በአትክልት ነው፣ በስጋ ሳይሆን በአትክልት ማለት ነው። ቲማቲም፣ ሽንኩርት፣ ባዶኔስ፣ ትንሽ ናና ቢጨምርበትም ይጣፍጣል፣ አይከፋም። ሎሚ ይሄ ምንድነው የሚባለው? ሰላጣ ላይ የሚጨመረው በአማርኛው ጠፋብኝ፣ በአረበኛው እንግዲህ ስማ ነው የሚባለው። እሱን ትጨምራላችሁ። ጨው፣ ዘይቱን፣ ምንም ቀላል ነገር ነው ለነገሩ ማለት ነው። ያው ግን እንደ ሌላ ምግብ ቶሎ አይደርስም። ቢያንስ 3 ሰዓት ጋዝ ላይ ይቀመጣል። ያው ብዙዎቻችሁ ታውቁታላችሁ መቼም። ግን በነገራችን ላይ በጣም አሪፍ ምግብ ነው። የአትክልትም ስለሆነ በጣም ለሰውነት አሪፍ ነው። ሎሚም ስለሚጨመርበት በጣም አሪፍ ነው። ከሌላው ምግብ ለየት ያለ ነው ማለት ነው። በብዛት ሊቢያኖቹ በጣም ይወዱታል ይህን ምግብ ማለት ነው። በጣም ነው የሚወዱት። ምግብ በቀረበ ቁጥር አብሮ ማቅረብ ደስ ይላቸዋል ይህን ምግብ ማለት ነው። እና ውድ ቤተሰቦቼ ስለምታበረታቱኝ፣ አይዞሽ ለምትሉኝ በጣም አመሰግናለሁ። አብራችሁኝ ያላችሁት አዲስ የመጣችሁ ደግሞ እንኳን በሰላም መጣችሁ።